የወለድከውን ለምን ትክዳለህ?
No, no, no፣ መጀመሪያ
እኔ ይኸውልህ የወለድኩትን አልክድም። አሁን ለምሳሌ ወንድ ደፍረ ነው ብለኸኛል አይደለ?
ላይ ወጥተህ ስትናገር
አድርጎ የቱሪዝም ገቢ አድርጎ ይኸውልህ፣ በነገራችን ላይ ይኸውልህ ትዝታው
በነገራችን ላይ የኦርቶዶክስ መንፈስ አግኝተዋል።
እኔ ይኸውልህ ይኸውልህ
ያለብህም ያልኩት የኦርቶዶክስ መንፈስ መጥቶሃል።
አንተ የማ መንፈስ ነው ያለብህ? የማ መንፈስ ነው ያለብህ?
የኢየሱስ ክርስቶስ መንፈስ ካለብህ አንተ ምንም ታምር የኢየሱስን ትንሣኤ ማርያም አላረገችም የሚል concept ማን ነው ማስረጃ አምጣ ላልከኝ፣ ዮሐንስ አረገች ብሎ ሳይጽፍ አላረገችም ሊጽፍ አይችልም።
እኔ ቆይ ይኸውልህ እኔ አሁን ይኸውልህ
ማቴዎስ አረገች ብሎ ተነሳች ብሎ ሳይጽፍ አላረገችም ብሎ፣ ይኸው መጽሐፍ ቅዱስ ቅድም የጠቀስኩልን ጥቅሶች የሰውን ሕይወት
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? ያንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ስልክ ያልወጣልህም?
አልወጣልኝም።
መልካም። በመጀመሪያ ደረጃ እኔ ቅድም በአንተ ፕሮግራም ላይ አልነበርኩኝም። ፓስተር ቢኒያም ሽታ ይባላለሁ።
Okay።
የተናገር በጣም ደህና ነኝ።
እንዴት ነህ ቢኒያም?
100% ከጌታ ጋር።
እንኳን ጥሩ ሆንክ። ግን ያው ስትናገር የነበረው እንደ ጤነኛ እንደሆነ ሰው አይደለም።
እኔ በጣም ቆይ አሁን ስለ ስም ማንሳት ሳይሆን በመጀመሪያ ደረጃ አሁን ስለ ስም ስምህን ስላነሳው ከሆነ ስለ ስም ማንሳት ትናገራለህ።
ስሜን እያነሳ የምትናገረው ነገር
በመጀመሪያ ሶስቱንም የተናገርኳቸው ቪዲዮዎችን ማየትና ከዛ በኋላ እኔ ችግር የለብኝም እንዳልኩ እኔ በመጀመሪያ ደረጃ በአንተ የሚረጋገጥም ክርስትና የለኝም፣ በአንተ የሚወገዝ አስተሳሰብም የለኝም። በመጀመሪያ ያወራሁት ለጥያቄዎች መልስ ነው። ሁል ጊዜ የምታደርጓቸው ነገሮችን መኮንንና መገሰጼ መብቴ ይመስለኛል። አንተም ደግሞ መኮንንና መገሰጽ መብት ነው። ስለዚህ እኔ የአንተን ቪዲዮዎች የመከታተል ግዴታ የለብኝም። የተከታተልኳቸው ቪዲዮዎች
ስለ እኔ ለመናገር ከፈለግ የእኔን ቪዲዮ ሙሉ በሙሉ መስማትና ማወቅ አለብህ። እኔ አሁን ስለ አንተ ስናገር ሙሉ በሙሉ ቪዲዮን አይቼ ነው።
ምን ብዬ በመጀመሪያ ደረጃ ሶስት ክፍል የያዘ ቪዲዮ ነው። እሱ እኮ መብትህ ነው እኮ አልኩ። ስለ አንተ እኔ እየተናገርኩ ያለሁት የተናገርኳቸው ነገሮችም 1% ቢሆን የሚያሳፍረኝ ነገር አይደለም። ለምሳሌ እንደ አንድ ክርስቲያን የጠየኳቸውን ጥያቄዎች አሉ። ዞሮ ዞሮ የእኔ platform ኤ የስላሴ አማኞች የሚል ነው። ይህን የስላሴ አማኞች platform ደግሞ ከታሪክ አንጻር እያወሳው የምሰራውን ነገር ማስረዳት በሚገባ ይልክ ለማንም ሰው አስረዳለሁ። ከዛ በተረፈ ግን አሁን
ማርያም አላረገችም እያልክ ስትናገር የነበረው ስለ ስላሴ ነው እንዴ?
ቆይ ስማኝ፣ አዎ ይኸውልህ በመጀመሪያ ደረጃ ይኸውልህ አንተ ይኸውልህ በመጀመሪያ ደረጃ እኔ ማርያም ስለማድረግና ስላለማድረግ የተነሳውን ታሪክ ነው ያብራራሁት። ከዛ በተረፈ እኔ ሳሎን እንግዲህ ዛሬ ሉተርን አልቀበልም ብለሃል። ጥሩነቱ ከሉተር ማልቀበለው አለ የሚል ነገር ስትናገርም ሰምቻለሁ። ሉተር በእግዚአብሔር ዘንድ ከልጇ ጋር አለች ብሎ የጻፈው ራሱ የተናገረው ነገር አለ። ዞሮ ዞሮ ግን ለእኔ ያ ወሳኝነት አይደለም። ምክንያቱም ድነቴን የነካብኝ ነገር አይደለም። ለምሳሌ ሙሉ ቪዲዮን ብሰማማ ሰው ከሞተ በኋላ ምን ይሆናል የሚል መልስ ነው እየተናገርኩ ያለሁት። ከዛ በተረፈ ግን ይሄ ቀነጣጥቦ መናገር አንደኛ ቅድም የፍርድ ቃል ትናገር ነበር። ለአንተ ነው ፍርዱ የሚጠብቅ። ምክንያቱም እኔ የተናገርኩት ነገር ከድነቴ ጋር ምንም የሚያያዝ ነገር አይደለም። ከዛ በተረፈ አንተ እንደምትለው የኢትዮጵያ ኦርቶዶክስ ቤተክርስቲያን እመቤታችን ቅድስት ድንግል ማርያምን አራተኛ የስላሴ አካል ብላ የምታስተምር ከሆነ አንተንም ማናችሁንም በእኔ መድረክ ላይ የኦርቶዶክስ አባቶች ሊያናግሯችሁ ይፈልጋሉ ብዬ ጠይቀናል ከዚህ በፊት ለቀለም ወርቅ አተንፍሱ። ከዛ በተረፈ ግን አሁን ከአንተ ንግግር ዛሬ የምረዳው ነገር በመጀመሪያ እኔ ያልኩትን አይደለም ስታብራራ የነበረው ነገ እንግዲህ ለ audience ህም በደንብ በመጀመሪያ ደረጃ ይሄው invite አድርጌ ያለው ቅድም እኔ አልነበርኩኝም። አንተ የጽድቅ ጎዳና እጓዛለሁ ለኢየሱስ እኖራለሁ ብለህ የጀገንክ ሰው ከሆንክ በመጀመሪያ እኔ እንዳንተ የእሑድ ጉባኤን በቪዲዮ አላሳይም። ስለ ሰባኪነቴም ከማንም ጋር አልመካከርም። እዚህ ጋር platform ኤ ግን የስላሴ አማኞች ብዬ የተነሳውበት ዓላማ በሃይማኖታዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳይ የማወሳበት መድረክ ነው። ስለ ስብከት፣ ስለ እሑድ ስብከቴ፣ ስለ አገልግሎቴ ለደቂቃም ነገርኩ ተቀርጬ የማሳየው ምናልባት አንድ ቪዲዮ ሁለት ቪዲዮ እዛ ላይ ሊኖር ይችላል ብዬ አስባለሁ ፕሮግራሜ ላይ። ከዛ በተረፈ ግን አላሳይም። ለሸቀል አልጠቀምበትማ። የእግዚአብሔርን ቃል አስተምራለሁ። አዎ እማማርበታለሁ፣ እወያይበታለሁ፣ አወያይበታለሁ። ከዛ በተረፈ ግን አንተ ዛሬ አሁን እኔ ላይ ያቀረብከው ትችት በእውነት የምነግርህ አንተ ራስህ መልሰህ ብትሰማው፣ ሁል ቀን ከቀለም ወርቅ ጋር መጣላው በዚህ ነው። መልሰህ ብትሰማው እኔ
ቀለም ወርቅ ማን እንትናን ነው አይደል? ኤርሚያስን ነው ቀለም ወርቅ የምትል?
ይኸውልህ ኤርሚያስ፣ ይኸውልህ እኔ ውሸት አልወድም አይደለ? ውሸት አልወድም። ኤርሚያስ የሚባለው ልጅ እኛ church ላይ ቀለም ወርቅ አተንፍሱ ነው ስሙ። በቃ አለቀ። ስለዚህ ቀለም ወርቅ አተንፍሱ ብዬ ስናገር በእኛ ቤተክርስቲያን የደቀ መዝሙር አዎ
Okay፣ አስቆኝ ነው እንትኑ።
አይ ለምን መሰለህ፣ አሁን ለምሳሌ አንተ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ ልጅ እኛ church ላይ ደቀ መዝሙር ሲመረቅ ስሙ ያስተማረው አለባቸው ይባላል፣ አለባቸው እንዳለው ይባላል። የኔ batch ነው ፓስተር አለባቸው፣ ቀለም ወርቅ አተንፍሱ ነው ልጁ። ስለዚህ ቀለም ወርቅ አተንፍሱ ነው ስሙ አልኩኝ። በቃ አለቀ። ይህ ውሸት አይደለም፣ ምንም እንትን ለማድረግ አይደለም። ከዛ በተረፈ ግን የተነሳውበት ዓላማ የስላሴ አማኞች እንቀራረብ የሚል ግልጽ ምልከታዬን ነው እያሳዩ ያለሁት። ከዛ ቆይ አስጨርሰኝ አስጨርሰኝ አስጨርሰኝ።
Okay፣ እኔ ምንድን ነው መሰለ ቢኒያም፣
በመጀመሪያ ደረጃ ይኸውልህ እኔ ስለ እኔ ፓስተርነት መስማት ከፈለግ እኔ በመጀመሪያ ደረጃ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን አገልጋይ ነኝ። ደህንነት ክትትል፣ ደቀ መዝሙር፣ የአገልግሎት ትምህርት የተማርኩ ሰው ነኝ። ከዛ በኋላ ወሎ ሰፈር ላይ ወንጌላዊ ሆኜ የቅጥር ሳገለግል የነበርኩ ሰው ነኝ። በ2002 ዓመተ ምህረት በአንድም በሌላ በቤተ ክርስቲያኒቱ በነበረው ግጭት ወደ ናይሮቢ ሄጄ ሬቨረንድ ቴምቦ ጋር የምስራቅ አፍሪካ Assemblies of God ፕሬዚዳንት ጋር እዛ የነበርኩ ሰው ነኝ። በዛ ጊዜ ሐዋርያው ማነው አንድ አበበ የሚባል ልጅ ጋር ከእሱ ጋር እዛም እዚህም ኢትዮጵያ እናገለግል ነበር። ከመጣው በኋላ ቤተክርስቲያኔ በክብር invite አድርጋኝ ወሎ ሰፈርን እንድመራ ስትጠየቅ አልፈልግም ብዬ የራሴን ስራ እየሰራው የእግዚአብሔርን መንግስት እያገለገልኩ የነበርኩ ሰው ነኝ። ከዛ በኋላ ግን የዛሬ 7 ዓመት አካባቢ እንዳልኩ 2001 ይመስለኛል ordained የተደረግኩት በመጋቢነት። ከዛ በፊት ግን በወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያንም በወንጌላዊነት የነበርኩ ሰው ነኝ። ይህንን
Ordained የት ነው የተደረገው?
Assemblies of God Church ይኸውልህ፣ አሁን አንድ ነገር ልንገርህ። እኔ ይኸውልህ
አይ እኔ የሰማሁት ግን ordained እንዳልተደረግና ከቤተ ክርስቲያንም ደግሞ ከዛ በኋላ በደብዳቤ እንደታገድክ ነው የሰማሁት።
ቆይ ስማኛ፣ በቃ ይኸውልህ አሁን በስማ በለው ሳይሆን ከባለቤቱ እየሰማ ነው አደለ? አሁን አስጨርሰኝ።
No, ደብዳቤ ልከውልኝ ደብዳቤ አይቻለሁ።
በቃ ደብዳቤ እነሱ ልከውልሃል አደለ? አሁን እኔን አስጨርሰኝ።
Okay።
አዎ። ከዛ በኋላ የዛሬ 5 ዓመት ወይም 5 ዓመት አካባቢ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን እኔ የዛሬ 6 ዓመት አካባቢ ነው የተመለስኩት። ስመለስ የወሎ ሰፈር ጉባኤ እግዚአብሔር ቤተክርስቲያን ዋና መጋቢ ነበርኩኝ። ዋና መጋቢ ነበርኩ። አይ በውሸት ኢየሱስ አይከብርም። ውሸት ውሸት ነፍሳችሁ መጥላት አለበት። ስለዚህ በወሎ ቆይ አስጨርሰኝ አስጨርሰኛ።
ወንድሜ እኔ ውሸት እንደምታየው No, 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 no፣ በመሀል የምታስገባውን ነገር እኔ ማልስማማበትን ነጥብ እያፈረስኩ ነው የሚሄደው። This is my nature, okay።
ውሸት ነዋ። ለምን መሰለ?
ውሸት ይኸውልህ አንተ ነህ እየዋሸህ። ውሸት የሚለውን ቃል መጠቀም የለብህም። እዚህ ጋር እየተነጋገርን ያለ ነው እውነት ከሆነ ውሸት የሚለውን ቃል ሳትጠቀም right away አንተ የሆንከውን ነገር ብቻ ተናገር።
ቆይ ስማኝ። አዎ
Okay፣ አልወድም እንዲህ አይነት ንግግር እኔ።
ቆይ ቆይ፣ አዎ እኔም እንደዛ ስለማልወድ እኮ ነው። አየኸው። ስለዚህ እኔ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ወሎ ሰፈር አጥቢያ ዋና መጋቢ ሆኜ በዛሬ ከ5 ዓመት በፊት ቤተ ክርስቲያናችን pastoral conference ላይ በየዓመቱ ይካሄዳል። በዛም ላይ እኛ ወጥተን ስለነበረ እኔና ፓስተር ጎሳ ታምራትና 31 ሌሎች መጋቢዎች፣ 31 ሌሎች መጋቢዎች ለእኛ የቀደሙ መጋቢዎች ናቸው።
በትክክለኛ ቤተክርስቲያን የሚመሩ ናቸው። ለእኔና ለፓስተር ጎሳ ታምራት እውቅና፣ ለሌሎች 31 ፓስተሮች፣ 29 ፓስተሮች እና ሁለት ወንጌላውያን የጥሪያቸውን approve የሚያደርግ፣ በአጠቃላይ 33 ግድም አገልጋዮች ordained የተደረግን ሰዎች ነን። የእኛ acknowledgement ም ቢሰጠው ordained የተደረገ ነው። ባንሆንም፣ ከዚህ በፊት ordained ሆነን እንኳን ባንሆን ቤተክርስቲያኖቻችን ordained ያደረገ፣ ከዛ በኋላ በስነ ስርዓት ከወሎ ሰፈር ወደ ዋና ቢሮ የወንጌል ስርጭት የቤተ ክርስቲያን ተከላ መሪ ሆኜ የተለያዩ በቤተ ክርስቲያን ውስጥ አገለግል ነበርኩ። ለትምክት እናንሳ ከተባለ በጣም በ20 የሚቆጠሩ አጥቢያዎችን plant ያደረግኩ አገልጋይ ነኝ። ከዛ በተረፈ ግን አደባባይ ላይ እንደ ላንቲካ አላወራውም። ከዛስ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ላይ የነበረኝን አገልግሎት በአንድም በሌላ በዘረኝነት ነቀርሳ የተነደፉ ትውልዶች ስላሉ በዛ group ውስጥ አልገባም ብዬ ራሴ resign አድርጌ ወጣሁ። ራሴ በፍቃዴ የኮንቬንሽን ፕሮጀክት አስተባባሪ ነበርኩ last ላይ። ምክንያቱም 20,000 ካሬ ልደታ ስለነበረን ያንም መሬት ሊወስዱብን ስለነበረ የዛ ኮንቬንሽን ዳይሬክተር ነኝ። ከዛ በተረፈ በቤተክርስቲያን ተከላ conflict በእያንዳንዱ ነገር በቤተክርስቲያኔ በመጋቢነት ምናልባት ዋና ቢሮ ካሉ አራት መጋቢዎች አንዱ ሆኜ ስመራ የነበርኩ ሰው ነኝ። ከዛ በተረፈ ስለእናንተ ደጋግሜ ምናልባት አንተ ጋር ሞክሬ አውቃለሁ፣ አልመለስክልኝም። ቀለም ወርቅ ጋር ግን በተደጋጋሚ ሞክሬያለሁ፣ አናግሬዋለሁ። አሁን መማማር ነው እንጂ የሚጠቅመን መጋጨት አይጠቅመንም የሚል ልመናዎች ደጋግሜ ተናግሬያለሁ። ከዛ በተረፈ እኔ ቀለም ወርቅን እኔ አንተ ዛሬ አሁን እንደተናገርከው እኔ ቢኒያም አንተ ላይ ዛሬ አልገባውኝም። አንተ በምትል ጊዜ እኔም live ላይ ነኝ የነበርኩት። በቃ እየተናገረክ ነው ብለውኝ ስለ ተዉት፣ እኔ ምንም ችግር የለብኝም። የምናገረውን ጠንቅቄ የማቅ፣ ቃል በቃል ነቅሼ የምናገር፣ ከዛ በተረፈ ግን የቤተ ክርስቲያን ጉዳይ specially የስላሴ አማኞች ጉዳይ ግድ ብሎኝ የምኖር ሰው ነኝ። ስለዚህ ተዉት፣ ትዝታው እንደፈለገ ይናገር፣ ነገ መልስ ሰጠዋለሁ። ከዛ እንግዲህ አሁን ቪዲዮውን በሰከነ ነገር አየሁት። ቪዲዮውን ሳየው ያው ስቃል፣ ደስ ብሎኛል። እንኳን ሳክ፣ የውሸት ሳቅ ግን እንደሆነ እረዳለሁ በግልጽ ምን ከዛ በተረፈ ግን ልምጣል ወደ እንትኑ። አይ አሁን ነገ
ያደርገው ነገር እሱ መጥፎ ነው።
ቆይ ፍርድ እኮ አመጣህብኝ አንተ፣ ይፈረድብሃል አልከኝ።
ከሰውም ጋር ስትነጋገር አሁን ደግሞ የኔ ጊዜ ነው። ትንሽ
ቆይ አስጨርሰኛ፣ ልጨርስ።
No, no, no፣ አሁን እኔ ሰምቼሃለሁኝ። እኔ ደግሞ ጥያቄዎች አሉ።
ወደ ዛሬው ልምጣና ልጨርስ፣ ጥያቄ ልስማ።
አንድ ላይ እንድትመልስልኝ እንደሰማሁ አንተ ደግሞ ስማኝ ትንሽ።
እሺ፣ ወደ ጥያቄዎች በነገራችን
የመጀመሪያው ነገር ምንድን ነው? እኔ ጋር ኤርሚያስ ጋር እንደደወልከው እኔ ጋር አልደወልክም። አንደኛ ከኔ ጋራ ያወራነው ነገር የለም። በጣም እንደምታውቀኝ ሆነ ነው ስሜን ጠርተህ። አንድ person፣ አንድ ቤተ ክርስቲያንም የሚያገለግል ወንጌል የሚያገለግል ሰው ስም ስትጠራ ቤተሰብ አለኝ፣ ልጆች አሉኝ፣ ትዳር አለኝ። የተናገርካቸው ነገሮች አሉ እና እኔ ጋር ሳትደውል እንዴት እንዲህ አይነት ድፍረት ኖሮ ቀጥታ ስለ እኔ ልትናገር ቻልክ? አንተ ደግሞ ስለ እኔ አገልግሎት ስታወራ እኔ ያወራኋቸው ወይም ደግሞ ያቀረብኳቸውን evidence ኦች ስለ ማርያም፣ ስለ ኦርቶዶክስ እምነት፣ even ስለ Trinity፣ እንግዲህ ይህን ያህል ስለ Trinity የምትጨነቅ ከሆነ አሁን ያቀረብኳቸውንም point ኦች ከሰማ typically ኦርቶዶክስ ውስጥ ያለውን አስተምህሮ ነው እኔ እየተናገርኩ ያለሁት። በአብ ቀኝ ተቀምጣለች ለሚለው ማስረጃ አቀርብልሃለሁ። Okay፣ ለእነዚህ ነገሮች አንተ ምን ማስረጃ ኖሮ ነው የኔን ትምህርት ልትተች የተነሳ? ለእነዚህ ለሁለት ጥያቄዎች መጀመሪያ መልስ።
እሺ፣ በመጀመሪያ ደረጃ እንግዲህ ያነሳልኝ ከሆነ በአብ ቀኝ ተቀምጣለች የሚል የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ አለ እያልከኝ ያለው አንተ ነህ። ልክ ነኝ አይደለ?
እና የለም ነው ብለህ ነው የምታምነው አንተ?
ቆይ ልመጣልህ ነው። እንደዚህ አይነት አስተምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካላት፣ ለምሳሌ እኛ ራሳችን በመጽሐፍ ቅዱስ አስተምሮ በአብ ቀኝ ምን ብለናል ብለን ነው የምናስተምረው?
ይሄ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ላይ ያስቀመጠው እሱ ሌላ ጉዳይ ነው።
ቆይ ምን ማለት
እኛ በክርስቶስ የተቀመጥ ነው። ይሄ physical የሆነ ትንሣኤና እርገት ነው እያልኩ ያለው።
ቆይ ልመጣልህ እኮ ነው፣ ልመጣልህ ነው። ስለዚህ በአብ ቀኝ የሚለውን ነገር አንተ ስታነሳ እንኳን ለእሷ የዛሬ 2000 ዓመት ግድም ላረፈች ለተነሳች ብለው ለሚያምኑ በመሰረቱ ይኸውልህ እኔ ከድነቴ ጋር ብዬ ነው የተናገርኩት። ሙሉ ቪዲዮ አላየከውም፣ ስላልሰማው ምንም ችግር የለብኝም።
ቢኒያም አይቼዋለሁ።
ስለዚህ ይኸውልህ አንተም ይኸውልህ ቆይ መልሱን መልስልኝ።
ጌታ ምስክሬ ነው። እያንዳንዱ ያልከውን ነገር
በአብ ቀኝ ተቀምጣችኋል ይለናል እኛን። መልስልኛ። በአብ ቀኝ ተቀምጣችኋል ይላል።
በክርስቶስ እኛ አሁን እኮ አልሞትንም ገና። ይኸውልህ በምድር ላይ ገና ጌታ እስከሚመጣ ድረስ ያሉ ክርስቲያኖች በሙሉ ይሄ ቃል ይመለከታቸዋል።
አለቀ።
በዳንን ጊዜና ዳግመኛ በተወለድን ጊዜ በክርስቶስ ሆነን በአብ ቀኝ እንዳለን እናምናለን። ይሄ right away የሚደረግ የእግዚአብሔር በክርስቶስ የተደረገ ስራ ነው ብለን ነው የምናምነው።
አሁን አታምንም? አሁን አታምንም? አሁን አታምንም?
እንዴት
አሁን በአብ ቀኝ ተሰውራችኋል የሚለው በክርስቶስ በአብ ቀኝ ተቀምጠናል የሚለውን ቃል ለእኛ አታምንም?
እንዴ ድብና አድርጌ ነው አብራርቼዋለሁ እኮ እኔ እንዳልከው ድብና አድርጌ ነው።
ልመጣልህ ነው፣ ልመጣልህ ነው፣ ልመጣልህ ነው፣ ልመጣልህ ነው።
እሺ
አሁን ልመጣልህ ነው በደንብ ማለት ነው። በሁለተኛ ደረጃ physically ተቀምጣለች የሚለውን ሀሳብ ለምሳሌ እኔ ነገርን ከስር ነው የማየው። በመጀመሪያ ደረጃ እኛ እየተነጋገርንበት ያለው መንፈስ ወይም እያወራን ያለነው ለጸብ ለክርክር አይሁን፣ ለትምህርት ይሁን ጉዳዩ። ስለዚህ በማርያም ቆይ
እንደሱ ብለህ ካሰብክማ መጀመሪያ እዛ ሳትና የመጀመሪያው ጥያቄ የነበረው ወደዚህ ገባህ እንጂ እኔ ጋር ሳትደውል wait wait፣ እኔ ጋር ሳትደውል ለምን ጉዳይ ውስጥ ገባን ያልኩህ።
ቆይ ቆይ ልመጣልህ ነው። ቆይ የትኛው ጉዳይ?
This is why ይኸውልህ የትኛውም ጉዳይ ይሁን እኔ ጋር ደውለህ ሳታናግረኝ ነው ወደ ገደለው የገባ።
እንግዲህ ኢየሱስ ክርስቶስ ፊት ሆኜ የምነግርህ ይኸውልህ
ስሜንም አንስተህ ትምህርቱንም ይሁን ለመማማር ከሆነ መጀመሪያ መደወል ያለበት ትዝታው ጋር ነው እንጂ ሀሌታ ቲቪ ሄዳ አይደለም የምታወራው።
ቆይ ቆይ ስማኝ ስማኝ፣ በመጀመሪያ ደረጃ ይኸውልህ
ጠብ ደግሞ እያነሳሳ ያለው በዚህ መንገድ አንተ ነህ እንጂ እኔ መች ነካው? እኔ ስምህንም ጠርቼ አላውቅም።
ቆይ ይኸውልህ እኔም አሁን ይኸውልህ በግልጽ እኮ እየነገርኩ ያለሁት አሁን የመንካት ያለ መንካት ጉዳይ አይደለም። ለምሳሌ ስለ እኔ ምንም ሳታቅ ብለኸኛል አይደለ? 0994 0954 94 አንደኛው ስልኬን check ማድረግ ትችላለህ ከፈለክ። አሁን ለምሳሌ አሁን እንኳን ስደውልልህ በቫይበር ደውዬልሃለሁ፣ በቫይበር አገኘው፣ ምንድነው በዋትሳፕ ደውዬልሃለሁ፣ አላነሳህም። ስለዚህ በየትኛው እንደተደወለልህ check ማድረግ ትችላለህ። ከዛሬ 3 ወር 4 ወር በፊት ደውዬልሃለሁ። አምላክ በሚያውቀው እኔ ማንም አልዋሽም፣ ምንም የሚያስዋሸኝ ነገር የለም። ዞሮ ዞሮ ግን አሁን physically ተቀምጣለች የስላሴ አራተኛ አካል ነች ብላ ኦርቶዶክስ ታስተምራለች ላልከው በነገራችን ላይ ቅድም screenshot አርግ ስትለኝ screenshot አደረግኩኝ። በመጀመሪያ ደረጃ ያንን መጽሐፍ እንዴት ነው አንተ ራሱ የምትረዳው? ቤተ ክርስቲያኒቷ እንዴት ነው የምትረዳው? ከዛ በተረፈ ይኸውልህ መወያየትና መማማር እኔ የሀሳብ ልዕልናን አምናለሁ። የሀሳብ ልዕልናን አምናለሁ። አንተ ነገ በእኔ መርሃ ግብር ላይ የኦርቶዶክስ አባት ቀርበው መነጋገር ከቻልክ አሁንም ደጄ ክፍት ነው። ለአንተ ብቻ እኮ አይደለም። ቀለም ወርቅን ናና ቅረብ ብለነው አያሌ ቀን ለምነነዋል። ስለዚህ እመቤታችን ቅድስት ድንግል ማርያም አዎ ለምን መሰለ?
ኦ የአንተ ሚዲያ ላይ ኦ ታዲያ ለምን እምቢ አለ?
ቆይ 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 ልንገርህ፣ ቆይ እሱን እልክልሃለሁ ከፈለክ ሁሉን ነገር ነው እልክልሃለሁ። ምንም ይኸውልህ በመጀመሪያ ደረጃ በኢየሱስ ክርስቶስ በድነቴ ተደራድሬ አላውቅም። ግን በተረት አልጣላም፣ በታሪክ አልጣላም። ከዛ በተረፈ ግን የኢትዮጵያ ኦርቶዶክስ
ታዲያ ለምን አርጋለች ብዬ አምናለሁ? ለምን አልክ?
ቆይ ይኸውልህ በመጀመሪያ ደረጃ ይኸውልህ እኔ ብቻ አይደለሁም የምለው እመቤታችን ቅድስት ድንግል ማርያም አሁን ዛሬ አንተ ሉተርን እና ሌሎች አባቶችን የሉም በአብ ቀኝ ከልጇ ጋር ተቀምጣለች። ይኸውልህ በ15ኛው ክፍለ ዘመን የነበሩ አባቶች ይኸውልህ ሉተር ብትል፣ ማርቲን ሉተር ብትል፣ ማርቲን በዘር ብትል፣ እንደገና ኤች ቡሊንገር፣ ሌሎች አባቶች በቤተክርስቲያን ታሪክ ላይ ይህን አመለካከት ምን ይላሉ ብዬ ነው ያስቀመጥኩት እኔ። ከዛ በተረፈ ግን ይሄ ጉዳይ ከድነቴ ጋር ምንም አያያዝም። እንኳን እመቤታችን ቅድስት ቆይ ቆይ።
አስቀመጥኩልህ ቢኒያም።
አንተ አላስቀመጥክም።
የሚገናኘው ምን ሲሆን መሰለህ?
ቆይ ስማኝ፣ አስጨርሰኝ። ቆይ አስጨርሰኝ።
No, no, no። ይኸውልህ ከድነት ጋር እንደሚገናኝ ማወቅ አለብህ። እዛም ላይ እኔ admit አድርጌ ድነት የሚነካ አልመሰለህም አንተ።
ቆይ ልመጣልህ ነው። እሱንም እኮ ቆይ ስማኝ።
ይሄ typically ከ salvation ጋር የተገናኘ ነው።
ስማኛ።
ምኑን ነው የምሰማ? እየነገርከኝ ያለው እኮ ስህተት እኮ ነው።
ቆይ ቆይ ስማኝ ስማኝ። አይ እሺ፣ እሱን ሰማለሁ። ኪዳነ ምሕረት የሚለው እሺ፣ ኪዳነ ምሕረት
ብዙ ማታውቀው ነገር አለ። ይኸውልህ ልንገርህ፣ እኔ መጀመሪያ ማርያም የተነሳችው even በራሷ ስልጣን ነው ነው የሚለው መጽሐፉ። መጽሐፉን አንተ አይተዋል። መጀመሪያ በራሷ ስልጣን ተነስታ okay አርጋለች። Complicated የሆነ history ነው። በጥር ሞታ በነሐሴ ነው የተቀበረችው። 8 months difference። ይህንን አንተ ሲጀመር አምናለሁ ብለህ መናገር as a pastor አምናለሁ ብለህ መናገር የለብህም በምንም ታምር። ከዛ ሄዳ ምን ሆነች ይላሉ? በአብ ቀኝ ተቀመጠች ይላሉ። Okay, after that ኪዳን ተቀበለች ይላሉ። ከዛ ምን ብለው ነው የሚጠሯት? የዓለም መድኃኒት። ሙሉ መረጃውን አሁን በፎቶ ልክልሃለሁ። ሙሉ መረጃው የዓለም መድኃኒት ነው ኢየሱስ ክርስቶስ ነው ብለን እንጂ ማርያም ናት ብለን ነው ያንተ የምታምነው የዓለም መድኃኒት። ይሄንን ደግሞ ካላመንክ ለምንድን ነው ይሄን ጉዳይ እንደው admit አድርገህ ህዝብ ፊት ይዘው መውጣት የፈለግከው ለምንድን ነው? ስለዚህ ሳይ አምናሃል፣ ጉዳዩን አምናሃል። ይሄን ካመንክ፣ ማርያም ተነስታ አድርጋለች የሚለውን ደግሞ ካመንክ ከኦርቶዶክስ ጋር አንድ ሆነሃል ማለት ነው። መቀመጧን ታምናለህ፣ ኪዳነ ምሕረት መባሏን ታምናለህ። የክርስቶስ ደም ለአንተ ምንም አይደለም ማለት ነው።
ይኸውልህ
ኢየሱስ ክርስቶስ ሞቶ ተነስቷል፣ በደሙ የቆመው አዲስ ኪዳን ይሄ ነው ብለህ የምታምን ከሆነ you never can say this።
የኢትዮጵያ
እንደ ክርስቲያን እኔ እንደውም በጣም aggressive ያደረገኝ ይሄ ነው ልንገርህ።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን
እንደ ኦርቶዶክስ ቤተክርስቲያን ሁሌ የምናገረው እንደ ኦርቶዶክስ ክርስቶስን ያዋረደ ቤተክርስቲያን የለም። ልንገርህ፣ እውነቱን ንገረኝ።
በምን አዋረደች?
አያምኑ፣ በክርስቶስ ኢየሱስ አያምኑ። በቃ ስለማያምኑ እንጂ እንዴት ነው አንድ እግዚአብሔር አንድ ልጁን ልኮ ካዳነን በኋላ በእርሱ የቆመውን ኪዳን ይሄ ነው የኪዳኑ ደም እያለ እየተናገረ ከብዙ ዓመት በኋላ የተፈጠረ ተረት ተረት ይዞ ኪዳነ ምሕረት እሷ ናት፣ የዓለም መድኃኒት እሷ ናት የሚል ትምህርት አዘጋጅቶ የቆመ ማህበር፣ የቆመ ድርጅት በምንም ተአምር ልትደግፉ አትችልም። መንፈሱ ከሌለው ውስጥ ወይም ኦርቶዶክስ ካልሆንክ በስተቀር ኢየሱስ ክርስቶስ በኪዳን ደም አድኖኛል ብለህ የምታምን ከሆነ ቀጥሎ የማርያም ኪዳን አታምንም።
ቆይ
There is no way.
ቆይ ይኸውልህ፣ በመጀመሪያ ደረጃ እንግዲህ ዛሬ assignment ስለሰጠኝ ስለ ኪዳነ ምሕረት የሚለው topic ደግሞ በደንብ ዛሬ ሌሊቱን አጠናለሁ። እኔ እንግዲህ ያው አንተ አትጸልይም ብለኸኛል። እኔ እንግዲህ አንተ ትጸልያለህ ማለት አንዳንድ ጊዜ እኔ ችግር የለብኝም፣ ግን አሁን ስለ ኪዳነ ምሕረት አሁን ዛሬ ሳልተኛ ነው የማጠናው። ከዛ በተረፈ ግን አንድ እውነት ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጀመሪያ ደረጃ ይህን የክርስቶስ ደም
Information ይሄ ድፍረት ነው። ልንገርህ ቢኒያም፣ ስለ ኦርቶዶክስ ቤተክርስቲያን ዩ ካኖት ቲች ሚ፣ ኦኬ?
ምን? አስተምርሃለሁ። ለምን እንደማስተምርህ ታውቃለህ?
25 years ያጠናሁት ጉዳይ ነው።
ቆይ።
ምንም አይነት የሞራል ብቃት የለም። አንተ ስለ ኦርቶዶክስ እኔን ለመናገር you have no right።
የኢየሱስ ክርስቶስ ደም ተቀይሮ በማርያም ደም ተቀይሯል ብላ ኦርቶዶክስ ታስተምራለች?
Of course.
ታስተምራለች።
አዎ።
የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ ደም በማርያም ደም ተቀይሮ የምታድነው ማርያም ነች ብላ ኦርቶዶክስ ታስተምራለች?
መረጃውን መረጃውን። Yes.
ታስተምራለች።
አዎ።
እሺ፣ ሰነዱን ትልክልኛለህ። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን የምታስተምር ከሆነ እዚሁ ጋር ጥያቄ ልጠይቅ እፈልጋለሁ። እንግዲህ ቴዎሎጂ እኛ የተወሰነ ተምረናል፣ አንተም እንደተማርክ ነግረኛል ማለት ነው። ታዲያ የኤፌሶን ጉባኤ፣ የኒቂያ ጉባኤ ላይ በክርስቶስ ላይ ያለ አመለካከት ላይ ይሄንን ሀሳብ አባቶች ለምን አላነሱትም?
ስለሌለ ነው።
የትኛው አለ እያልከኝ እኮ ነው።
ምኑን?
ይሄ ትምህርት አላት እያልከኝ ነው ኦርቶዶክስን።
ኦርቶዶክስ አላት።
መቼ?
የቀደሙት አባቶች ግን የላቸውም።
አዎ አየህ፣
ተረት የተዘጋጀ በብልሃት የተፈጠረ የአሮጊቶች ተረት ስለሆነ ማለት ነው።
ይኸውልህ አየህ ያኛው
ስለዚህ ይኸውልህ የአትናቴዎስ ጽሁፎች አሉ። አንተ አሁን ቴዎሎጂ ከተማርክ የአትናቴዎስ ጽሁፎች አሉ።
የነ ፖሊካርፕ ጽሁፎች አሉ። እነዚህ የሐዋርያን አበው የተባሉትና የ church fathers የተባሉት ጽሁፎች ይኸውልህ clearly የተቀመጡ ናቸው።
እሺ።
እዚህ ጽሁፍ ውስጥ ማርያም ተነስታ አርጋ በአብ ቀኝ ተቀምጣለች የሚል ካለ አንተ ደግሞ ታመጣለህ።
እኔ ደግሞ ይኸውልህ የእንትን ነገር እኳ እናንሳ። ይኸውልህ ማርያም አላረገችም የሚል ካለ ደግሞ ታነሳለህ። ቅድም አንድ ነገር አንስተሃል፣ በጣም የገረመኝ ማለት ነው። እኔን እንግዲህ challenge ያደረግከኝ መስሎ ራስህ ባነሳው የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ላይ አንስተ ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ አይደለም ምንም ሰው አላስነሳም አላስነሳም አላስነሳም። ነገር ግን አንዱ ነው ልንገርህ፣ እዚህ ጋር fallacy ነው የሰራው፣ ስህተት ነው የሰራው። ለምን ብትል ኢየሱስ ክርስቶስ ከትንሣኤ በኋላ እሱ ባያስነሳም ሐዋርያት አስነስተዋል በስሙ። ዛሬም የሞተ ሰው ይነሳል በስሙ። አየህ፣ ስለ ቆይ ልነግርህ ነው።
ተመልሶ ሞተዋላ የተነሱት።
አሁን ይኸውልህ እኔ እኮ ይኸውልህ ይሄ ጉዳይ ብያለሁ። አሁንም መልሰህ
Fallacy አይደለም። ይኸውልህ ቆይ ላስተካክልህ አንዴ። ይሄ የተናገርኩት ዘኤጲፋኒዮስ የሚባል ሃይማኖተ አበው እሱ ላይ ያለው ጽሁፍ by the way የሚናገረው በደንብ በግዕዙም በአማርኛውም አንብቤዋለሁኝ። የሚናገረው ክርስቶስ ከተነሳ በኋላ ማንንም ከሞት ተነሳ ብሎ ተነሳ ብሎ መጥቶ አላስነሳም።
አላስነሳም። Bible ም ይሄን ነው የሚያወራው። Bible ም
እሱ የሚሉት ግን ምንድን ነው? እኔ እያነጻጸርኩ ያለሁት ኦርቶዶክስ የምትለውንና ምክንያቱም አንተ አይደለህማ የትምህርቱ ምንጭ እኮ ኦርቶዶክስ የምትለውን ነው እኔ የምናገረው። ኦርቶዶክስ የምትለው ደግሞ ኢየሱስ አስነሳት ነው የሚለው። መጥቶ ከዙፋን ወርዶ በዙፋን በኪሩቤል ተጭኖ መጣ።
እሱን ስጠኝ እኮ ነው የምልህ። እሱን አሁን ይኸውልህ መጥቶ ኢየሱስ በኪሩቤል ተጭኖ መጥቶ ከነዙፋኑ አስነስቷት ወስዷታል የሚል ሀሳብ ካለ ታመጣልኛለህ። ከዛ በተረፈ ግን አንተ ቅድም ያነሳው ቃል ኢየሱስ ክርስቶስ ከትንሣኤ በኋላ ሰዎችን አላስነሳም ከትንሣኤው በኋላ፣ ነገር ግን ስሙ እስከዛሬ እያስነሳለ ስሙ ትላንትናም ስሙ ነው፣ የእግዚአብሔር ልጅ ስሙ ነው።
No, አንድ I think አንድ miss ያደረግከው ነገር አለ ቢኒያም።
ምን?
የትንሣኤ አካል ይዛ ነው የተነሳችው ነው። ዳግም ላትሞት ተነስታለች ነው እነሱ የሚሉት። አንተ maybe ተነስታ ደግማ ሞታለች የሚል አይነት concept ያለ ነው የሚመስለው ስትናገር።
አይደለም።
እነሱ
ይኸውልህ በመጀመሪያ ደረጃ
ቆይ አንድ ነገር ልንገርህ ልጨምርልህ፣ ለወደፊቱም እንዲሆን አላዛርን ካስነሳ በኋላ በኦርቶዶክስ አስተምህሮ ውስጥ በአንድ I think ነሐሴ ላይ ይሁን ጥቅምት ላይ ይሁን I don't know፣ ግን የአላዛር የመታሰቢያ በ8 ነው ግን ቀኑ። አላዛር ተመልሶ የሞተበት ቀን በኦርቶዶክስ መታሰቢያ ውስጥ አለ በ8። Okay፣ ወሩን አላስታውሰውም፣ search አድርጌ እነግርሃለሁ። ግን አላዛር ተመልሶ ሞቷል ብሎ ነው የሚያምኑት። Okay፣ መጽሐፍም እንደሚናገር የተነሱ ሰዎች እንዳሉ ይናገራል። ከዛ በኋላ ደግሞ እንደሞቱ ደግሞ የምታምነው ነው። ቸርቿ ራሱ አላዛር በዚህ ቀን ተመልሶ ሞተ ትላለች።
አንተ ሳታምንም እንዴ?
ይሄንን ከያዝ ድጋሚ ሞተዋል ማለት ነው።
አንተ ሳታምንም?
አሁን የምናወራው እኛ ትንሣኤ ዘጉባኤ በማርያም ሕይወት ተከናውኗል የሚለውን concept ነው እኛ እየተቃወምን ያለን። ትንሣኤ ወደፊት እንደሚሆን እናምናለን። ከዚህ በፊት ግን ለማርያም ብቻ የሆነ ትንሣኤ አለ ማለት እኮ ምን ማለት መሰለህ? ጳውሎስ በመልእክቱ ለጢሞቴዎስ ሲነግረው ከዚህ በፊት ትንሣኤ ሙታን ሆኗል ብለው የሚያስተምሩ ብሎ በስም ጠርቶ ያወገዛቸው ሰዎች አሉ። ለጢሞቴዎስ ሲልክለት ያንን ትምህርት መድገም ማለት ነው። Fallacy እንደውም ይሄ ነው።
ቆይ ቆይ፣ አይ አይደለም፣ ቆይ አይደለም።
ትንሣኤ ሙታን ሆኗል።
ይኸውልህ በመጀመሪያ ደረጃ ለማርያም ብቻ የሆነ ትንሣኤ አለ። ለማርያም ብቻ፣ ለማርያም ብቻ፣ ማርያም ብቻ የሰራችው ነፃ መውጣት ወይም ደም አለ። ቅድም የክርስቶስን ደም የሚያድፋፋ አስተምሮ አላት ላልከው ሁለቱን ጥቅሶች ሁለቱን አባባሎች ታመጣልኛለህ። ከዛ በተረፈ ግን አሁን አባቶች ስለ ታሪክ እንግዲህ እኔ በግልጽ እዛም ላይ የተናገርኩት የራእይ መጽሐፍ እንግዲህ በ69 እስከ 70 ምናምን የመጨረሻው ግን 95 ላይ ነው ያበቃው። ከዛ በኋላ የአባቶች ዘመን ነው። የሐዋርያት ዘመን አለ፣ የቤተ ክርስቲያን ዘመን አለ፣ የአባቶች ዘመን እያልን መካከለኛው እያለን ታሪክ ነው የምናወራው። በታሪክ ውስጥ ደግሞ የሆኑ ክንውኖችን በጠቅላላ ታሪኩ አስቀምጦልን ላይሆን ይችላል። ከዛ በተረፈ ግን ስለ እመቤታችን ስለ ቅድስት ድንግል ማርያም እኔ ስለ መዘጋጃ ያነሳሁት ነገር አለ። ለአንተ አሁን ለምሳሌ የኢየሱስ ክርስቶስ መቃብር አሁን በእስራኤል እንዳለ ታምናለህ?
እ?
የኢየሱስ ክርስቶስ መቃብር በእስራኤል እንዳለ ታምናለህ? ሄጃለሁ ብለሃል። ታምናለህ እንዳለ?
አይቼዋለሁ።
አለ?
አይቼዋለሁ። እኛ
ማን ነገረ? ንገረኛ። ገባ? ማን ነገረ? ይሄ ቦታ የኢየሱስ ክርስቶስ የመቃብር ነው ብሎ ይኸውልህ፣ አየህ፣ እኔ ይኸውልህ በጣም እውነቴን ነው የምነግርህ።
ገብቶኛል። ይኸውልህ
No, ያልከው ምን አልክ?
I know what you say. I know why you gonna say. I know what you gonna say. ይኸውልህ ለዛ ነው የተናገርኩት። ኢየሱስ ከሞት ተነስቷል ለሚለው መቃብር ለእኔ confirmation አይደለም። Okay።
አይ ቦታውን አይቻለሁ እኮ አልከኝ።
መንፈስ ቅዱስ ነው። ያ እዛው ላይ ተናግሬ ያለውኝ ይኸውልህ አንተ አልሰማው ይሆናል እንጂ የኢየሱስ ክርስቶስን ትንሣኤ ለማመን መቃብር አይደለም ማየው። Okay፣ እኔ የሄድኩት ታሪክ ለማየት ነው። እርግጥ ነው።
ምን ለማየት? ድገማት፣ ድገማት። ምን ለማየት?
እኔ አምናለሁ።
ይኸው ትዝታው
ምንድን ነው የምታምነው? የመንፈስ ቅዱስ ምስክርነት፣ የሐዋርያቱ ትምህርትና የተጻፈው መጽሐፍ ቅዱስ ነው።
ቆይ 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 ቆይ።
የማርያም ትንሣኤ ለምትለው ግን ቤሳ ቢስቲ አታመጣም።
ቆይ ቆይ ልመጣልህ ነው። ይኸውልህ ይኸውልህ ትዝታው አሁን ታሪክን አሁን አንተ ያ ቦታ የወደመ እናውቃለን። ያ ቦታ በጦርነት የወደመ የተለያየ የመቃብር ቦታ ላይ ግን በእስራኤል በምን ሁኔታ እንደሚዘጋጅ መጽሐፍ ቅዱስ ነግሮናል። በደንብ አስተምሮናል። የተቀመጠ ቦታ ላይ ኢየሱስ ክርስቶስ እንዴት እንደተቀበረ ነግሮናል። ዞሮ ዞሮ ግን የኢየሱስን መቃብር የነገረ ቆይ አስጨርሰኝ፣ አስጨርሰኝ፣ ቆይ ልመጣልህ ነው።
እሺ፣
የኢየሱስን ቆይ እችን ስማ።
No, no, no፣ እሱ ላይ መልስልኝ። የማርያም አለ።
የኢየሱስን የነገረህ መንፈስ ቅዱስ ሳይሆን ታሪክ ነው። እውነት ውሸት? ታሪክ ነው። ይኸውልህ ይሄ እኮ ይኸውልህ
See, that's why I said ይኸውልህ ደህንነትን ይነካል ያልኩ ይሄ
ለምን ይኸውልህ እኔ አሁን ለምሳሌ ይኸውልህ እስራኤል ቆይ እስራኤል እዛ ጋ ነች ያለኝ ታሪክ ነው።
አይደለም ክርስትና። ኢየሱስን ያመንከው እንደሱ ከሆነማ ኢየሱስን አይተኸዋል ወይ?
ማ?
አይተኸዋል?
አዎ።
ኢየሱስን አይተኸዋል?
አዎ። የኔን ህይወት ታውቃለህ? ይኸውልህ አሁንም እየጠየቅኩ ያለው ጥያቄ መሰረታዊ ጥያቄ ነው። እስራኤል እዛ ቦታ ላይ ትቀመጣለች። ቆይ።
መቃብር አይተህ ነው የክርስቶስን ትንሣኤ ያመንከው ልትለኝ ከሆነ ኢየሱስን ያመንከው አይተህ
No. No, አላልኩህም። አሁን እያወራን ያለነው ታሪክ ነው።
The weak argument.
ይኸውልህ አሁን no, ለአንተው እኮ ነው የመለስኩልህ። አሁን እስራኤል ሌላ ላንሳለህ። እስራኤል እዛ ቦታ ነች ብሎ የነገረ መንፈስ ቅዱስ አይደለም፣ ታሪክ ነው የነገረ። Geographical ታሪክ ነው የነገረ።
ያላዩ አሉ፣ ኢየሩሳሌም ሄደው ያላዩ።
እኔ አላየውኝም። ቆይ ቆይ፣ እኔ አላየውኝም፣ እኔ አላየውም። አንተ ግን የኢየሱስ ክርስቶስ
ማን መሰከረልህ? የክርስቶስን ትንሣኤ ማን መሰከረልህ?
ይኸውልህ ስለ መቃብርና ስለ ትንሣኤ ላይ መንፈስ ቅዱስ፣ መንፈስ ቅዱስ።
No, ተናገር ተናገር እንጂ። በቃ that's it። ከዛ ቀጥሎ የሚመጡ ታሪካዊም ሌላም በለው እንደ ክርስቲያን፣ as a Christian የምትጠራው ምስክር የክርስቶስ የምስክርነት መንፈስ የተባለው መንፈስ ቅዱስ ነው።
መንፈስ ቅዱስ ነው።
አንተ አይደለህም ወደ ክርስትና የመጣው እኮ ይሄ መንፈስ እኮ ነግሮ እኮ ነው አይደል? ወቅሶ ነው።
ቆይ አዎ።
መንፈስ ሳይመሰክርለት ማንም ሰው ይሄንን ሆነ ሊረዳ አይችልም።
ታሪክስ?
ራሱ መንፈስ ቅዱስ የመጣበት ምክንያት እኮ ለሐዋርያት የተሰጠበት ምክንያት ራሱ ስለ ክርስቶስ ኢየሱስ ትንሣኤ በምድር ዳር ሁሉ ሄደው እንዲመሰክሩ ነው።
ታሪክስ?
ኢየሱስን ተነስቷል ብለው ነበር ሲመሰክሩ የነበሩ።
ትክክል።
ይሄን ማን ነው የሚሰራው ካልከኝ መንፈስ ቅዱስ።
መንፈስ ቅዱስ ነው። እሺ መቃብሩንስ? የኢየሱስን ወደ እመቤታችን ቅድስት ድንግል ማርያም አትምጣ። የኢየሱስን መቃብር physically እነ መቅደላዊት ማርያም ሽቶ ያጠኑበት፣ እነ ጴጥሮስ ሄዶ ያዩት፣ ዮሴፍ የአርማትያሱ ዮሴፍ አውርዶ ገንዞ የቀበረበትን መቃብር ማን ነው ያሳየህ? ንገረኝ።
ወንጌል ይናገራል።
ቆይ ማን ነው? ቆይ ወንጌልማ ነገርህ አደለ? እስራኤል የምትባል ሀገር በአውሮፕላን ሄደ ልንገርህ። እኔ አሁን እንትን አንበል። እስራኤል ሀገር እሺ።
No, ወንድሜ ተረጋጋ። እኔ ወንጌል እኮ ካነበብኩ በኋላ ነው ኢየሩሳሌምን ያየሁት። እንዴ ወንጌል ይቀድማል።
ቆይ።
የመንፈስ ቅዱስን ምስክርነት ከተቀበልክ በኋላ በደረጃ ነው የምንሄደው።
አዎ።
መንፈስ ቅዱስ እየመራ ያጻፋቸው ሐዋርያት የጻፉት ደግሞ ይሄ መጽሐፍ ቅዱስ ብለን የተቀበልነው ወንጌል ብለን የተቀበል፣ by the way ወንጌል እኮ ስለ ክርስቶስ ምንነት ነው የሚነግርን። ከመጀመሪያ ጀምሮ እስከ መጨረሻ የሰራውን ስራ ነው የሚነግርን። ከእንደገና ደግሞ accurately የተቀበረበትን ስፍራ በአይናቸው ያዩ።
በቦታው የነበሩ የጻፉልንን። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ላይ ሄደህ ስታይ ምን ይላል? በአይናችን ያየነውን
የክርስቶስ ትንሣኤ ነው እሱ የሚያወራው።
እናወራላችኋለን።
ስለ ክርስቶስ ትንሣኤ ነው እንጂ ስለ መቃብር ቦታ አይደለም የሚናገረው እሱ ጋር።
እንዴ መቃብሩ ጋር ታዲያ ዮሐንስ አልነበር?
ቆይ ያው ልመጣልህ እኮ ነዋ። ይኸውልህ ዮሐንስ ደብዳቤ ጻፈልንና፣ ይኸውልህ ዮሐንስ ደብዳቤ ሲጽፍ የሰማነውን ያየነውን በእጆቻችን የዳሰስነውን እርሱን እንነግራችኋለን ብሎ ነገረን አደለ? አንተ ግን ከአሜሪካ በለው ከኢትዮጵያ በለው የአውሮፕላን ትኬት ቆርጠህ እስራኤል የምትባል ሀገር በጂኦግራፊ በታሪክ የተቀመጠች ሀገር፣ ከዛ በኋላ እዛ ምድር ላይ ደርሰህ የኢየሱስ ክርስቶስ መቃብር የቱጋ ነው ብለህ ምናልባት መኪና ትራንስፖርት ተዘጋጅቶልህ ያም ቦታ ያሳዩህ በአጭር አማርኛ ቱሪስቶች አንዱ ማለት ነው። መዘጋጃ ደግሞ ያን ቦታ ይጠቀምበታል። ምን አድርጎ? የቱሪዝም ገቢ አድርጎ። ይኸውልህ በነገራችን ላይ ይኸውልህ ትዝታው
በነገራችን ላይ የኦርቶዶክስ መንፈስ አግኝተዋል።
እኔ ይኸውልህ ይኸውልህ
ያለብህም ያልኩት የኦርቶዶክስ መንፈስ መጥተዋል።
አንተ የማ መንፈስ ነው ያለብህ? የማ መንፈስ ነው ያለብህ?
የኢየሱስ ክርስቶስ መንፈስ ካለብህ አንተ ምንም ታምር የኢየሱስን ትንሣኤ ከማንም ጋር እያነጻጸርክ
እኔ አላያያዝኩትም፣ አላያያዝኩትም፣ አላያያዝኩትም።
በራሱ መንፈስህን ነው የሚያሳየው።
ይኸውልህ አይሆን እኔ ይኸውልህ አንተ
እስከ እድሜ መጨረሻ ድረስ ልንገርህ አይደል? እስከ እድሜ መጨረሻ ድረስ እየተከታተልኩ የማፈርሰው ይሄንን ነው።
ምኑን?
አንተ ወደድክም ጠላህም፣ አንተ አልክም አላልክም፣ ወደድክም ጠላህ የምትሰማው ይሄንን ነው ከኔ።
ምኑን? ምኑን? አይ አሁንማ ይኸውልህ
ይኸውልህ አንተ አሁን እኔ የምናገረውን ኦርቶዶክስ መጽሐፍት ላይ ያለውን truth እንኳን accept ማድረግ አልቻልክም። Okay፣ አታውቀውም ደግሞ ጨርሶ
እንዴ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናን፣ ዶግማ፣ ትውፊትን እማይ ሰው ነኝ። ነገር ግን እኔ ወንጌል አማኝ ነኝ፣ በግልጽ የምነግርህ ማለት ነው። ነገር ግን እቺ ቤተክርስቲያን ደግሞ የማትለውን ይኸውልህ ልንገርህ፣ ቆይ አንተ
አማኝ ከሆንክ በወንጌል ላይ የሚጨመር ነገር አትስማማም።
ቆይ ለምን ምንድን ነው የተጨመረው?
ተረት ተረት ሲጨመር እንዴት
ተረት ተረት አይደለም። ይኸውልህ በደንብ ሰማኝ። አንተ እኔ በድነቴ ላይ ምንም የሚያመጣብኝ ነገር የለም። በድነቴ ላይ ለምሳሌ
እሱን እንግዲህ አንተ የምታየው
ቆይ አንተ ነህ ያልከው ኦርቶዶክስ፣ ይኸው ኦርቶዶክስ ይሄን የምትል ከሆነ
የኢየሱስን ደም የሚቃወም history አመንኩ ካልክ
አይልም።
Right away direct ነው እንደውም ተጽዕኖ የሚያመጣው።
ዛሬ ትሰጠኛለህ። ይኸውልህ ቁጭ ብዬ እጠብቅሃለሁ። የማርያም ደም ነው ስርየት የሚያሰጠው የሚል የኦርቶዶክስ አስተምሮ ካለ አነጋዋለሁ። ቁጭ ብዬ እጠብቅሃለሁ። በግልጽ የምነግርህ። ከዛ በተረፈ ግን አንተ በግልጽ የምነግርህ ማለት ነው በእውነት በመጀመሪያ ደረጃ ስለ ታቦት ያነሳው ነገር አለ። ስለ ታቦትም ያነሳው ነገር የኢየሱስ ክርስቶስ የብሉይ ኪዳንን ታቦት ኦርቶዶክስ አሁን አትልም። በእኔ መድረክ ላይ ብዙ የኦርቶዶክስ አባቶች ቀርበው እየተናገሩ ነው፣ እያስተማሩ ነው፣ እያስተማሩ ነው። እኛም እየተማርን ነው። ጥያቄም ካለን እየጠየቅን ነው፣ እየጠየቅን ነው። ጭፍን አይደለንማ። መጠየቅ ያለብንን እንጠይቃለን። ነገር ግን
አንተ አታፍርም እንዴ ቢኒያም?
ምንድን ነው የማፍረው?
ኧረ እፈር እንጂ።
ምንድን ነው የማፍረው?
ኧረ እፈር፣ እግዚአብሔር ምስክሬ ነው።
ምንድን ነው የማፍረው?
አንተ አራት ማዕዘን ጣውላ እንጨት አዘጋጅተው ታቦት ብለው ጨርቅ አልብሶ የሚወጡትን ደግሞ ልደግፍ ነው?
የብሉይ ኪዳን ታቦት አይደለም። የብሉይ ኪዳን ታቦት አይደለም። እነሱ እሱን የሚሉት
አዲስ ኪዳን ላይ ታዲያ ታቦት ምን አመጣ?
የክርስቶስ ስጋ ማዘጋጃ ነው እንጂ እዛ ላይ የጻፍነው እንደ license ነው የምንጠቀምበት ብለው እኛ ላይ በግልጽ ተናግረዋል። የክርስቶስን ስጋና ደም
Let me tell you፣ ይኸውልህ brother፣ ስጋው ደግሞ የሚዘጋጀው ቤተልሔም ውስጥ ነው።
ቤተልሔም ውስጥ ነው።
Okay፣ ቤተልሔም ውስጥ ነው የሚዘጋጀው። እዛ ነው ሊጥ ጋግረን ዳቦ ጋግረን የምንወጣው ማለት ነው። ከዛ በኋላ የሚወጣው ይወጣና እዚህ ላይ መቅደስ ውስጥ ያለው ስፍራ ላይ ካህናት ብቻ የሚገቡበት
ምን አለበት? እዛ ውስጥ ምን አለበት?
ሲጀመር ልንገርህ፣ ታቦት ነዋ እዛ ውስጥ አሁን ታቦትና መንበር ነው ያለው።
ምን አለበት? አዎ።
ታቦትና መንበር okay፣ እሺ። አሁን እንደምትለው okay፣ ማዘጋጃ ነው አሉ፣ መፈተቻ ይሉታል ብዙ።
ትላለህ አንተም ጭምር።
ይኸውልህ መፈትፈቻ ብያለሁ።
ለመሰለ ይኸውልህ አሁን ራሱ የምትናገረው ይኸውልህ የሚዘጋጀው የክርስቶስ ኢየሱስ ስጋና ደም ነው። አንተ ግን ድፍረት
አይደለም፣ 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 አይደለም። ላስተካክል። ቆይ አንተ ማታውቀው ነገር አለ ወንድም። ይኸውልህ የክርስቶስ ስጋ ሳይሆን የሚሉት መስዋዕት ነው የሚሉት።
እሺ።
ይሄን ደግሞ በግልጽ አሳይሃለሁ። አንተ ማወቅ መጀመሪያ እንደውም እኔ የምመክርህ እንደውም detail ልንገርህ። እኔ አንተ እንደውም more ብትሰለጥን እኔ by the way ማደንቅልህ አንድ ነገር ልንገርህ።
አይ አታደንቀኝም።
Confidence የምታምንበትን ነገር የምትናገረውን እኔ really appreciate it ምንም ምክንያቱም እኔ አውቀዋለሁ። እኔ የማምንበትን ነገር ወደኋላ ምን ሰው አይደለሁም። Okay፣ ግን ሳታውቅ information ሳትይዝ ግን ምንም ነገር እንዳትናገር ወደፊት ምንም። መስዋዕት ነው የሚሉት። ቄሱ መስዋዕት አዘጋጅቼ ፈተትኩኝ ነው የሚለው።
እሺ።
There is no sacrification። ከክርስቶስ መታረድና ፋሲካችን ክርስቶስ ታርዷል ካለ በኋላ መጽሐፍ ማንም ሰው መስዋዕት ብሎ የሚያዘጋጀው የክርስቶስ ስጋ የለም። Concept ኡ በራሱ አሁን የቅዱስ ቁርባን concept ኦርቶዶክስ ውስጥ very wrong way ልንገር፣ very wrong way። በዚህ ጉዳይ ያስተማርኩትን ትምህርት አንድ ቪዲዮ ልክልሃለሁ። እሱን ቁጭ ብለህ እንድትሰማው እፈልጋለሁ። ለምን መሰለህ? ታቦትን የምትገነዘበው የመስዋዕቱን ምንነት ሲገባ መስዋዕቱ ኢየሱስ ክርስቶስ ራሱ ነው የሚመጣው ይላል። Okay፣ ሜሎስ የእሳት ሰይፍ ሜሎስ ይምጣ። እኔ ቄስ እኮ ነኝ፣ ስቀድስ እኮ ነው የኖርኩት። የእሳት ሰይፍ ሜሎስ ይምጣ። ይሄንን በግ ይላሉ። ይሄ ያቀረቡትን ዳቦ በእጃችን እንድናርደው፣ okay፣ በእጃችን እንድናርደው በእርሱም ደስ ይለን ዘንድ
ቆርሶ የሚለው ቃልን
ወይ ልክ ቄሱ እንትን ሲለው ሲቆርሰው ኢየሱስን ነው እየቆረስን ያለ ነው፣ በጉን ነው እየቆረስን ያለ ነው የሚል ጭብጥ ያለው ነው። መስዋዕትን ግን ከአዲስ ኪዳን ጋር ስታያይዘው ብሉይ ኪዳን ላይ ያለው የመስዋዕት ስርዓትና እስራኤል በጉን ያረዱበት ስርዓትና አሁን በአዲስ ኪዳን ያለው የቁርባን ስርዓት ወይም ደግሞ የጌታ እራት completely የተለያዩ ነገሮች።
ለምን ይለያያል? ለምን ይለያያል?
እንዴ በደንብ እሱን
አይ እዛም ይኸውልህ ለመስዋዕት የሚቀርበው ደም ቆይ ቆይ
Point ኤን እንዳታስረሳኝ። አንድ ጊዜ አንዴ።
እንዴ የተለያየ ነው ስላልከኝ ነው።
የማርያም ደም ቀጥሎ ይመጣል።
አትሂድ፣ ቆይ ቆይ አትሂድብኝ። ይሄኛው
የማርያም ደም ይመጣል ቀጥሎ። ይኸውልህ ስማኝ እስቲ አንድ ጊዜ አመት አልናገር እኮ።
እሺ።
የማርያም ደም ደግሞ ይሄ በጽዋ ያለው ከጎንሽ የፈሰሰው ደም ነው ይላል።
የማርያምን ደም
Credit ኡ ለማርያም ነው፣ በጸሎቱ ሰዓት ማለት ነው። አሁን ይሄ የማርያም ደም ደግሞ ስጋውም ራሱ ከማርያም የነሳው ስጋ ብለው ደግሞ ወደ ማርያም አጠጋግተው ይሄንን በመረጃ ነው ምሰጥ። Even ከጎንሽ የፈሰሰው ደም የሚለውንም በመረጃ ነው ምሰጥ። እንግዲህ አንተ እሱን የምትቀበል ከሆነ ትነግረኛለህ። By the way እሱን የምትቀበል ከሆነ ከዛ በኋላ እኔና አንተ ምንም አይነት ንግግር ሊኖረን አይችልም።
ቆይ አንድ ጥያቄ ልጠይቅህ።
It's done.
አንድ ጥያቄ ልጠይቅህ። አይ ቆይ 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 አንድ ጥያቄ ልጠይቅህ። ከስጋዋ ስጋ እንደነሳ አንተ ታምናለህ?
እሱ ሌላ ርዕስ ነው።
አይደለም፣ መልስ ስጠኝ። አይ ታምናለህ ወይ? ከስጋዋ ስጋ እንደነሳ?
ምንድን ነው መሰለህ እየሆነ ያለው ውይይቱ just መርገጫ የሌለው ነገር ነው።
ቆይ ቆይ አይደለም፣ እሺ።
እንነጋገር ያለ ነው በርዕስ እኔ even online ራሱ ብንቀርብ እንትኖች ይወጣሉ፣ ርዕሶች ይወጣሉ። ከዛ ርዕስ ቅንጣት ታህል ዞር ካልክ እዘጋዋለሁ። ቅንጣት ታህል።
አይ እኔ ደግሞ አልዘጋውማ።
የምናወራው የማርያም እርገት ከሆነ የማርያም እርገት።
ቆይ ቆይ እሱ ይኸውልህ አሁን እኮ
ማስረጃ ታቀርበ ይኸውልህ እንድንነጋገር ማስረጃ ታመጣለህ። Okay አንተ
አንተም ደግሞ ስላለማረጓ ማስረጃ ታቀርባለህ ለኦርቶዶክሱ ሰው ማለት ነው። እኔ እኮ አቀርባችኋለሁ። አንተም አሁን ይኸው ቅድም ራስህ በአንደበትህ ፓስተር ቢንያም መስመር ላይ አለክ አልከኝ። እኔ የለውኝም። ከዛ በተረፈ ነገ አስገባለሁ ስላልከኝ ነገ እኔ መድረክ ላይ የኦርቶዶክስ አባት ላዘጋጅና
ራስህ ገብተህ አልነበር እንዴ ቅድም?
እኔ ጌታ ምስክሬ ነው አልገባውኝም። እኔ
እና ታዲያ እያየው ነበር የምትለው ምኑን ነው?
ምኑን? አሁን ነው ያየሁት። አሁን ነው ከጨረስኩ በኋላ እስከ ሌሊቱ 11 ሰዓት እጸልያለሁ፣ አነባለሁ፣ የማየውን አያለሁ። ስለዚህ እስከ 11 ሰዓት አልተኛም። በግልጽ ልንገርህ፣ የማልተኛበት ደግሞ ምንም ሌላ ነገር የለኝም። የማልተኛበት እንዲህ አይነት ጉዳዮች ሲመጡ ሙሉ ስለዚህ ቪዲዮውን ሳይ እያየው ነው አልከኝ እና አይቻለሁ ምናምን።
ሌላው ለጠየቀኝ ጥያቄ የማርያም አላረገችም የሚል concept ማን ነው ማስረጃ አምጣ ላልከኝ ዮሐንስ አረገች ብሎ ሳይጽፍ አላረገችም
ቆይ ይኸውልህ እኔ አሁን ይኸውልህ
ማቴዎስ አረገች ብሎ ተነሳች ብሎ ሳይጽፍ አላረገችም ብሎ ይኸው መጽሐፍ ቅዱስ ቅድም የጠቀስኩልን ጥቅሶች የዮሐንስ ወንጌል ምዕራፍ 20 አሁን አንተ እንደውም
እኔ ስለ እሱ አይደለም እኮ፣ ነገ ለሚቀርቡት፣ ይኸውልህ፣ ለሚቀርቡት አባት
ነው አንተ ጠቅልለህ መግባት ያለብህ። አንተ ወንጌል አማኝ ከምትል ኦርቶዶክስ ለምን አትገባ?
እንዲህ ቆይ ስማኝ፣ አንተ ኦርቶዶክስ church ስለወጣህ ኦርቶዶክስ church ስህተት ነች በአንተ ልብ ውስጥ? አንተ ከኦርቶዶክስ እኮ ይኸውልህ፣ ቆይ።
ይኸውልህ፣ ለምናገረው point በሙሉ I swear to you ራሱን የቻለ ማስረጃ አለ።
ቆይ።
እንደውም ሶስት አራት ማስረጃ አቀርብልሃለሁ።
ይኸውልህ በመጀመሪያ ደረጃ
አንድ ጉዳይ ላይ። አንተ ግን ለምትለው ነገር ምንም ማስረጃ
No, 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 no፣ እኔ እየጠየቅኩ ያለሁት እኮ ይኸውልህ፣ በነገራችን ላይ ይኸውልህ፣ እኔ የወንጌል አማኝ ነኝ፣ አንተ ደግሞ የወንጌል አማኝ ነኝ እያልክ ያለ ሰው ነህ። ግን የወንጌል አማኝ ነኝ ስትል ኦርቶዶክስ አልዳነችም እያልክ ነው። ኦርቶዶክስ የማርያምን ደም ነው ይዛ ወዲህ ወዲያ የምትለው። መስዋዕት ለመሆኑ ይህ የክርስቶስ፣ ኧረ እንደዚህ አይሳቅም።
እያልክ ነው አልከኝ፣ እያልክ ነው አልከኝ። እሱንማ ይኸው እየታየ ያለ ጉዳይ አይደል እንዴ?
እኔ ይኸውልህ
ክብር ሰጥቼ እያናገርኩ ያለሁት እኮ እኔ ቁም ነገር እንድናወራ ነው።
እንዴ ቁም ነገር ነው እያወራሁ ያለሁት። ልንገርና አንተ የወንጌል አማኝ ነኝ ብለህ ኦርቶዶክስን ትሰድባለህ።
የወንጌል አማኝ ከሆንክ የማርያም ትንሣኤ የሚል ተረት ተረት
ነገርኩ። እኔ ይኸውልህ ከታሪክ አንጻር እናንተ ለጸብ የምትጠቀሙበትን ነገር ነው የነገርኩ። ከዛ በተረፈ ግን የአዲስ ኪዳን መስዋዕት
አምናለሁ፣ ድብና አድርጌ አምናለሁ እያልክ ያለው።
ሙሉ ይኸውልህ ብታምንም ባታምንም ማለት ነው። በመጀመሪያ ቪዲዮውን አልሰማከውም። ችግሩ ይሄ ነው። አንተ የወንጌል አማኝ ለምሳሌ ስለ መስዋዕትነት ያነሳው ነገር አለ። የአዲስ ኪዳን የመስዋዕት በግ ማን ነው? ኢየሱስ ነው።
ኢየሱስ ነው።
ኢየሱስ ነው ከተባለ የኢትዮጵያ ኦርቶዶክስ ቤተክርስቲያን መስዋዕት ብላ እዛ ጋር ኢየሱስን ምን ይላል? ይህ ስለእናንተ ምን የሆነው ይላል። እኛ አንልም እንደ ወንጌል አማኞች
የፈሰሰው ደሜ ደሜ ነው የሚለው።
ደሜ ነው ደማችን ይላል እንዴ ታዲያ?
ደሟ አይልማ። እኔ እያልኩ ያለው ደሟ አይልም።
እጠይቃለሁ። እሱን እኮ እንጠይቃለን። እዛ መቅደስ ላይ የማርያም ደም የኢየሱስ ደም እኩል ሆኗል የሚል ካለ ነገ ምሽት የእሳቸውንም ነግሬያቸዋለሁ፣ ይጠብቋል። እኔ መድረክ ላይ እኔ ዝም ብዬ ትነጋገራለህ እንደ ጨዋ ማለት ነው።
አንተ መድረክ ላይ ያደረግከው?
አዎ።
አይ እንደሱማ አይሆንም ወንድሜ። ይኸውልህ አንተን ነው እኮ invite ያደረግኩ አይደል እንዴ?
ለምን? እኔማ ይኸውልህ እየነገር
ደውልልኝ invite ያደረግኩት አንተ መጥተህ ጠዋት ላይ በእኔ ሚዲያ ላይ እንድትቀርብ ነው።
ምን ስለምን?
አጥፍተሃል፣ አጥፍታችኋል ስለማርያም።
እናንተ ያልኩት እናንተ ሆን ብላችሁ እቺን እናት ቤተክርስቲያን ያልኩት እኮ ቃል በቃል በዲሲፕሊን ስለወጣችሁ። ለምሳሌ አንተ ድህረ ጋብቻ ልጅ ወልደን የወጣው ተብሏል። ልጅ ወልጄ አይደለም የወጣሁት። ዛሬም በአሜሪካ መንግስት የምረዳው ልጅ የለኝም። ዲሲፕሊን አልተደረግኩኝም። የነበሩት አባት ለዛውም በግልጽ አማርኛ ወንድሜ ልጄ ማስተማርን አስተምር፣ ዘምር፣ ነገር ግን ቅድስተ ቅዱሳን አትገባም፣ ደሞዝም ይሰጣል ስትባል ውሸት ነው። አልወለድክም ልጅ?
ቢኒያም ይኸውልህ አንድ ነገር ልንገርህ።
ቆይ አልወለድክም? አልወለድክም?
ልንገርህ አንድ ነገር።
አልወለድክም? ወልጃለሁ አልወለድኩም በለኝ።
እኔ ደግሞ የአንተን ብነግርህ ወንድ ልጅ ደፍረህ የወጣኸው፣ ወንድ ልጅ ደፍረህ፣ ወንድ ልጅ እኔ የሰማሁት ደግሞ አይ no, no, no፣ ስማኝ፣ በትክክል ነው የምነግርህ።
እኔ እሺ።
የተሰጡኝ መረጃዎች አሉ፣ ከሰው የደረሱኝ ነገሮች፣ እሱን ሁሉ እኔ አሁን አንተን በኃጢአት እንትን ለማለት ይኸው በጣም ቀላል ነው። By the way ያንተን ኃጢአተኛነት ለመናገር evidence አልፈልግም።
እኔ ምንም ይኸውልህ ምንም ምንም ይኸውልህ ኢየሱስ ፊት ሆኜ የምነግርህ ይኸውልህ ምንም የለኝም። አንተ ግን ልጅ እንዳለ ልጅ ሴት ደፍረህ ልጅ እንደወለድክ አይታወቅም።
ያንተን ማንነት ለመናገር እኔ ቦታ መሄድ አያስፈልገኝም።
ቆይ ይኸውልህ
ሮሜ 3ን ማንበብ
ቆይ ስማኛ። አይ አንተ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ክህነት የተገፈፈ ሁሉ ይኸውልህ እኔ ለምሳሌ ይኸውልህ ቆይ ስማኝ፣ ቆይ።
ይሄንን ትምህርት you see አየህ አሁን አየህ
ይኸው አንድ ዘጋ፣ ቁጠሩ፣ አንድ ዘጋ። እንደገና መልሼ እኔ አልዘጋውም።
የማርያምን እርገት በሚመለከት አሁንም ምንም አይነት
ቆይ አሁን ተው፣ አሁን ወደ ጀመርነው አጀንዳ እንምጣ።
Confidence ካለ
ይኸውልህ ወደ ጀመርነው አጀንዳ እንምጣ።
እንደሆነ ገብቶኛል።
አንተ ልጅ ወልደ ክህነት ተሰርዞ ነው የተባረርከው አይደለም፣ ውሸት ነው ካልከኝ
እሱን አቅርበው፣ ይኸውልህ እሱን አቅርበው። አሁን ውጣና አንተ እሱን አቅርበው።
እሱን እኮ ይኸውልህ
በቃ አሁን ይኸውልህ የማርያም ምልጃ ለሚለው
እኔ እሱን አይደለም አሁን ያልኩ። እኔ ቆይ ይኸውልህ እኔ ይኸውልህ እኔ የተነሳሁበት መልስልኝ እንጂ የወለድከውን ለምን ትክዳለህ?
I will continue። ሚዲያ ላይ አቅርበው መጀመሪያ። አሁን አልሰጥህም እኔ። No, no, no፣ መጀመሪያ
እኔ ይኸውልህ የወለድኩትን አልክድም። አሁን ለምሳሌ ወንድ ደፍረ ነው ብለኸኛል አይደለ?
ላይ ወጥተህ ስትናገር መጀመሪያ እኔን አስፈቅደህ አሁንም ለጠየቀኝ ጥያቄ መልስ የምሰጥህ ኦንላይን ነው።
ይኸውልህ እኔ ወንድ ይኸውልህ እኔ ለምሳሌ ወንድ ደፍረ ነው ብለኸኛል አይደለ? ከ church የተባረርከው ወንድ ደፍረ ነው ብለኸኛል አይደለ?
ያውም ህፃን ልጅ፣ ወንድ ህፃን ልጅ።
ቆይ ብለኸኛል አይደለ?
ሌላውን እንደውም ከነ ስሙ ጠቅስልሃል።
በጣም ጥሩ፣ እንደዛ ብለኸኛል አይደለ? አንተ ሴት ልጅ ደፍረ፣ ሴቶች ደፍረ ልጅ ወልደ በአሜሪካ መንግስት አውራኝ፣ አትዝጋው፣ ፈሪ አትሁን። ኢየሱስ እኮ ለሰራው ዛሬም ለሰራው ኃጢአት ይቅርታ ያደርግልሃል። ዛሬም አትፍራ። እኔ ለምሳሌ ይኸውልህ ድሮ በዓለም እያለሁ አመንዝራ ነበርኩ፣ ዝሙተኛ ነበርኩ ብዙ። እዚህ ቤት ግን ቀልጄ አላቅም። ክህነት ተቀብዬ ቀልጄ አላቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ በወለድከው ልጅ?
ይኸውልህ አንድ ነገር ልንገርህ።
ሰው እኮ ይሳሳታል።
ቆይ፣ ቆይ፣ ቆይ ቆይ፣ አንተ ማነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደ ነዋ።
No, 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 who are you? አንተ ማነህ?
እኔ ፓስተር ቢንያም ሽታዬ።
ኃጢአተኛ አይደለ?
ኃጢአተኛ የነበርኩ የክርስቶስ ምሕረት የገነነልኝ። አንተ ግን ይኸውልህ
ካመንክ እሱ ምና ንገረኝ።
እኔ ይኸውልህ ይኸውልህ እኔ ይኸውልህ የተጨማለኩ በዓለም እያለሁ ኃጢአተኛ የዛሬ 22 ዓመት ክርስቶስ ደርሶልኝ ቤዛ የሆነኝ ያለ ምክንያት ከካቶሊክ ቤተክርስቲያን የነበርኩ ሰው ከዛ እያለው ዘርፌ አጭበርብሬ አወናብጄ የወጣው ከዛ ያበድኩኝ አንድ ዓመት ከ6 ወር ጎዳና ላይ የሚሄድ እብድ የነበርኩ ሰው ክርስቶስ ሲያገኘኝ ድነትን ያገኘው፣ ሰላም ያገኘው፣ እረፍት ያገኘው፣ ከዛ በኋላ በክርስቶስ ቤት ውስጥ ተምሬ እዚህ ጋር የደረስኩኝ የምህረቱ ውጤት ነኝ።
ምን ይሆንክ?
አንተ የኦርቶዶክስ ቤተክርስቲያን ካህን ነህ ነበርክ፣ ቅድስተ ቅዱሳን የምገባ ነበርክ።
ጨርሰሃል፣ መልሱን ጨርሰሃል።
አትካድ።
አሁን ደግሞ መለስክልኝ። ጥሩ ነው እኮ ልንገርህ። አሁን እኔ ደግሞ ምነግርህን ስማኝ።
እሺ።
የጢሞቴዎስ መልእክት ምዕራፍ 1 ላይ ኃጢአተኞችን ሁሉ ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ሁሉ ሊቀበሉት የተገባ እውነት ነው።
የታመነ ነው።
ከኃጢአተኞች ዋና የነበርኩትን እኔን ደግሞ በምሕረቱ አዳነኝ።
አሜን።
እኔም ደግሞ በመዝሙሬ ሁል ጊዜ የምናገረው በጸጋው እንደዳንኩኝ፣ ታቦት ስሸከም የኖርኩ፣ ጣዖት ሳስመልክ የኖርኩ፣ አየኸው እንዳልከው ደግሞ በብዙ ስህተቶች ውስጥ ያለፍኩ፣
ክህነትን አፍርሰ ሴት የደፈርክ፣
በማመንዘር ብትል በፈለግከው ነገር ልጠየቅ የምችል ሰው ነበርኩኝ። ኢየሱስ ክርስቶስ እኔን ይኸውልህ እኔን ኃጢአተኛውን አለ። እኔ እንደውም መዝሙሬ ላይ የዘመርኩትን ቃል አንዴ ልበልህ። ከኃጢአተኞች ዋና በሆንኩት በእኔ ላይ ጌታ ምሕረቱን ቸርነቱን ሊያሳይ ከልቤ ስተጋ ላረጀው ኪዳን መንገዴን ዘጋና አበራው ዓይኔን ብዬ ነው የዘመርኩት። Okay።
ቆንጆ ነው።
ይህን ደግሞ የዘመርኩት ከዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት በፊት ነው። ስለዚህ ስለ እኔ ኃጢአተኛነት አሮጌ ዶሲ ለማገላበጥ ብዙ አትድከም፣ ብዙ አትድከም። አሁን ትዝታው እያስተማረ ያለው ትምህርት እውነት ነው ወይስ ውሸት ነው የሚለውን ነው፣ እሱ ላይ ነው መስራት ያለብን እንጂ አንተ የዳንክበትን ድህነት እኔም አግኝቻለሁኝ፣ አንተም አግኝተኸዋል፣ ሌላውም በጸጋው ይድናል። አሁን የምንናገረው ግን ማንደራደርበት ህይወት ነው። እኔ ክርስቶስ ኢየሱስን ያገኘሁት ይኸውልህ ምስክርነቴን መስማት ትችላለህ። Already ተናግሬዋለሁ።
አልመሰከርክማ።
ራሱ ክርስቶስ ተገልጦ
ሴት ደፍሬ ልጅ ወልጄ ምናምን አላልክም።
የትኛውም ጴንጤ መጥቶ መስክሮልኝ አይደለም። እኔ ራሱ ተገልጦልኝ ነው ያየሁት።
እኔም እንዳንተ ነኝ። የእኔንም ምስክርነት ስማው።
ስለ እኔ ማንነት ይኸውልህ፣ ስለ እኔ ማንነት በማጣራት ብዙ አትድከም።
ከቤተ ክርስቲያኒቱ ግን ሴት ግን ደፍረ ሴት ደፍረ ልጆች ወልደ ነው የወጣኸው።
ኢየሱስ ክርስቶስን እመን።
እኔ አምናለሁ። እኔ ይኸውልህ የወለድኩትን ልጅ አልክድም።
ካመንክ አሁን እንደውም እኔ የሚታየኝ ልንገርህ፣ የዳነ ሰው መገለጫ የሆኑ ነገሮች አሉ። ለምሳሌ ጳውሎስ ላይ ማየው አሁን ለሌላም ሰው እንደ
እሰይ እኔ ላይ ያየኸው ማለት ነው። እኔ ላይ ያየኸው ጎሽ።
አየኸው።
አዎ የዳነ ሰው መገለጫ እውነትን እውነት ይላል።
የጳውሎስ ህይወት ይሄ አሁን የከሳሽነት የክፋት የተንኮል ህይወት ይሄ ያልዳነ ሰው መገለጫ።
እኔ አልከስ አይ ካህን ሆነ ዝሙት ፈጽመ ተባረርክ።
አልዳንክም አንተ።
አልዳንክም፣ እመነኝ።
እኔ ድኛለሁ።
ጌታን መቀበል መቻል አለብህ።
እኔ ድኜ ይኸውልህ
የመጀመሪያው እብደት አለቀቀህም ማለት ነው።
እኔ ድኜ ይኸውልህ የጌታ ባሪያ ነኝ።
የዳነ ሰው
አንተ ግን ውሸታም ይኸውልህ
የሰውን ህይወት ይኸውልህ፣ እንዴት የሰውን ህይወት
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ከቤተ ክርስቲያን የተባረርከው
የወለዱትን ጳጳሳት ሄደህ ንገራቸው።
ይኸውልህ
አምስት የወለዱ ጳጳሳት አምስት ሚስት ያላቸውን እስቲ ሄደህ አናግራቸው። በዚህም ዙሪያ የሰራሁት ቪዲዮ አለ።
አልወጡማ እነሱ ወጥተው ቸርችቷን አልሰደቡም።
ቤተክርስቲያኗ እንደሚያስፈልጓት ከአባቶች ስና ያደግነው ይኸውልህ፣ እያንዳንዱን ነገር እኔ ተናግሬዋለሁ ቪዲዮ ላይ ሄደህ መስማት ትችላለህ።
አልተናገርክም። አንተ በርቶልን የወጣው ደፍረ ወጥተህ
ኢየሱስ ክርስቶስ ከጨለማው እንዳወጣኝ፣ ነፃ እንደወጣው፣ እንደዳንኩኝ። Okay፣ ከኔ የምትሰማው ይህንን ነው። ትላንትና ኃጢአተኛ እንደነበርኩ አሁን ግን ጌታ እንዳዳነኝ ዛሬም እመሰክራለሁ፣ ነገም እመሰክራለሁ። አንተ ደግሞ የፈለግከውን ወጥተህ በል።
ይኸውልህ እኔ ደግሞ ይኸውልህ አንተ ክህነት የፈረሰው ክርስቶስ በርቶልህ ሳይሆን ልጅ ወልደ ነው።
ባለቤቴን እስቲ ሰላም በልልኝ።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን አሜን አሜን።
ሃሌሉያ። እየሰማች ነው ባለቤቴ።
እንዴ ምን ችግር አለብኝ? እኔም እኮ ይኸው
አዲስ መዝገብ ስማችን በአዲስ መዝገብ የተጻፈልን ሰዎች ነን።
እውነት ነው፣
ክብር ለኢየሱስ ይሁን።
አሮጌው መዝገብ ያለው አጋንንት ሰይጣን ጋር ነው።
እውነት ነው፣
የተፈታን በኢየሱስ የዳንን የምንወርስ ሃሌሉያ።
እውነት ነው።
ሃሌሉያ።
አዎ ይሄ ነው። አየህ፣ እኔ ይኸውልህ ንስሐ ስትገቡ እንዴት ደስ እንደሚል አየህ። ግን ይኸውልህ አንተ ከተቋሟ የወጣኸው ዝሙት ፈጽመ ዲሲፕሊን አድርገ በቤተ ክርስቲያኒቱ ቀኖና
አሁን ከዚህ በኋላ አሁን ሰምተሃል አይደለ? ክብር ለኢየሱስ ይሁን። እኔ ይኸው እየኖርኩ ያለሁት እንዲህ ባለ መልክ ከባለቤቴ ጋር ከልጆች የምትፈልገውን ነገር ማውራት ትችላለህ።
እኔስ?
እኔ ደግሞ ቀጥሎ የምናገረው ለመሸከም ተዘጋጅ።
ምንም ይኸውልህ እኔ ይኸውልህ ይኸው አንተ ይኸውልህ ስለ ታቦት ይኸውልህ ስለ ታቦት ነገ
ደውልም አላነሳም። ተባረክልኝ። ሰላም ይብዛልህ። አንተ እግዚአብሔር የሚፈልግ ሰው ነህ። ንስሐ ብትገባ ኦርቶዶክስ የሚናገር ይሄንን ስህተት ትተህ ኢየሱስ ክርስቶስ ብቻ አዳኝ እንደሆነ እየሰበክ
ውይ። ኦርቶዶክስም ኢየሱስ ብቻ ነው አዳኝ የምታስተምረው።
ኢየሱስ ክርስቶስ መድኃኒት ከሚለው ውጪ ማርያም አታድንም፣ መላእክት አያድኑም።
አትልም። ኦርቶዶክስ አትልም።
እንጨት ነው፣ መስቀል እንጨት ነው።
ኦርቶዶክስ አትልም።
ክርስቶስ ኢየሱስ ብቻ ነው።
ኦርቶዶክስ አትልም።
የሚፈልግ መምጣት ያለበት ወደ ኢየሱስ ነው።
ኦርቶዶክስ አትልም።
ትበለዋል።
ኦርቶዶክስ አትልም።
የአንተን ፖለቲካ የሰሜን ፖለቲካ ቀቅለህ ትበለዋለህ። እውነት ከመናገር ወደኋላ አትልም።
ይኸውልህ፣ ኦርቶዶክስ አትልም።
መልስ እሰጥሃለሁ።
ይኸውልህ ኦርቶዶክስ አትልም። ይኸውልህ በአጭሩ የምነግርህ ኦርቶዶክስ ይህን ትምህርት አታስተምርም።
አንተ ኦርቶዶክስን ታውቃለህ አይደል? አንተ ኦርቶዶክስ
እኔ አላውቅም። የማላውቀውን ይኸውልህ የማውቀውን እናገራለሁ። አንተ ግን ቅድም እቀርባለሁ ስላልክ ነገ
እኔ ደግሞ አንተ ማታውቀውን ደግሞ እኔ እነግርሃለሁ። አንተ ተናገር።
ይኸውልህ ቀርበህ መናገር ነዋ።
እያወጣው ደግሞ መልስ
ይኸውልህ ነገ በዚህ ሰዓት በተባለው ሰዓት 4 ሰዓት በኢትዮጵያ የኦርቶዶክስ አባት ይጠብቀዋል።
አንተ ከእኔ ጋር መግባት አትፈልግም? ከእኔ ጋር
እኔ ምን ችግር አለብኝ? ገባ? እኔ ይኸው አሁን እኔ ነኝ እኮ የደወልኩልህ። ይኸውልህ እኔ የወንጌል አማኝ ነኝ።
ስለዚህ አንተ መግባት ከፈለግ ከኔ ጋር ችግር የለብኝም።
እኔ ምንም
ኦርቶዶክስ ልታመጣልኝ ችግር ካለ ስላለብህማ ነው።
እኔ ይኸውልህ በመጀመሪያ ደረጃ ይኸውልህ
አንተ ለተናገርከው ጥያቄ መልስ እኮ መስጠት ያለብህ አንተ ነህ።
እኔ ይኸውልህ አንተ መድረክ ላይ የምጠይቅህ እኔ ይኸውልህ ኦርቶዶክስን ለማበሳጨት በዲሲፕሊን ተባረ እቺን ትልቅ ቤተክርስቲያን ለመስደብ
ሰው አይደለም የምታመጣው። Accountable one. አንተ ለተናገርከው ነገር አሁን ላስተላለፍኩት መልእክት መልስ ካለ እኔ አልተባረርኩም ወንድሜ፣ ተባረ ምናምን የምትለው ሃይማኖት ጉዳይ የተወገዝንበትን እንትን እኮ መሳይ ነው ያነበበው።
No. ደሞዝ
የሚባለው ጋዜጠኛ ኢሳት ላይ አንብቦታል። Officially ቪዲዮ እኔ ጋ አለ። ከፈለክ ልክልሃለሁ።
እናንተ በጥሪ ክርስቶስ በርቶልህ ነው ወይስ ልጅ ወልደህ ነው የተባረር ክህነት የተነሳው?
ዘርፌና እኔ የተወገዝነው አንድ ላይ ነው። ይሄ ውግዘት ያሉት ደግሞ የመጣው በኦርቶዶክስ ላይ የምትሰነዝረው ሀሳብ ትክክል አይደለም በሚል በቃ ደግሞ እስከ ዕለተ ሞቴ ድረስ እናገራለሁ።
እንጂ በመውለድ አይደለም። በመውለድ አይደለም።
ኦርቶዶክስ ውስጥ ያሉትን ግን አባቶች አንተ የምትለውን አሁን የምታወራውን ነገር እኔ በግልጽ ተናግሬዋለሁ። በቃ ከግብረ ሰዶም ጀምሮ በየገዳማቱ የሚሰራውን እየዘረገፍኩት እያወጣ ገና ወደፊት ማወጣው አለ።
ምን የራስህን ለምን አታወጣውም?
ይኸውልህ አንተ ራስህ
ለምን ታፍራለህ? ምህረት ከገበዛለህ እኔ
አወጣዋለሁ። አንተ ለምን አታምንም?
እኔ ይኸውልህ እኔ ኧረ እኔ አድርጌም አላውቅም። ለምሳሌ ይኸውልህ evidence ማቅረብ ትችላለህ። እዚህ ቤት ቀልጄ አላውቅም። ግን አንተ
ህፃን ልጅ፣ ህፃን ወንድ፣ ሊያው ህፃን ወንድ እሱን ትናገር አንተ
ይኸውልህ by the way ውሸት፣ ይኸውልህ ውሸት፣ ይኸውልህ ውሸት መንግስት ይኸውልህ
አይ ትዜ፣ አይ ትዜ ዘጋው። እንግዲህ ይኸውላችሁ እናንተ አጭበርባሪዎች፣ እናንተ አጭበርባሪዎች እንደዚህ አይነት የውሸት መንፈስ እየተከተላችሁ ኢየሱስን አታሰድቡ።